ጉድ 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 ሳይሰማ መስከረም አይጠባም የሚባለው ይሄኔ ነው። እና ፍቅርና ፉፉ እንግዲህ አዲስ መንገድ ጀመሩ ነው፣ አዲስ ነገር ጀመሩ ነው ወይስ ምንድን ነው የተባለው? ለራሴ ግራ ገብቶኛል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት የዓለም ዳርቻ ያላ ሰላምና እዝነቱ አይለያችሁ በማለት ዛሬም እንደተለመደው በአዲስ ነገር ተከስቼላችኋለሁ። ይህም ምንድን ነው ካላችሁኝ ፉፉና ፍቅር ስራ አብረው መስራት ይችላሉ። አብረው ሆነው እንትን ማለት ይችላሉ። ከዛ ውጭ ግን ፉፉና ፏድና ፍቅር አብረው መሆን አይችሉም። ምክንያቱም ሁለታቸውም የተለያየ ሃይማኖት ነው ያላቸው ወይም ደግሞ የተለያየ እምነት ነው ያላቸው። ምናልባት ቴዲ አፍሮ ምን ብሎ ዘፍኖ ነበረ የዛኔ ማለትም ነው፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ ብሎ ነበረ። ያ ለዘፈን ነው እንጂ ለእምነት ወይም ደግሞ ለባለትዳሮች አይሆኑም። ይሄንን በደንብ ልታስቡበት ይገባል። በመቀጠል ደግሞ ከሁሉም ነገር ከፍቅርም ከሁሉም ነገር ምን ማስቀደም እንዳለብን ሁላችንም ጠንቅቀን ልናቅ ይገባናል። ከፍቅር በፊት እምነት ይቀድማል። ከእምነት ቀጥሎ ነው ማንኛውም ነገር እንትን ማለት የምንችለው። ፏድ ከዚህም በላይ የሚከፈለውን ዋጋ እከፍልላታለሁ እያለ ነው። መጀመሪያ ላይ ለእምነታችሁ ዋጋ ክፈሉ ማለትም ነው። ሁለታችሁም ለእምነታችሁ ዋጋ መክፈል አለባችሁ። ሁለታችሁም እምነታችሁ ላይ ጠንካራ አይደላችሁም ማለት ይቻላል፣ በዚህ ሁኔታችሁ ማለትም ነው። ማንኛውም ሰው ለማንኛውም ሰው ዋጋ ሊከፍል ይችላል፣ ግን እምነቱ ላይ ደካማ ሆኖ አይደለም። እናንተ አብራችሁ መስራት እንጂ አብራችሁ መኖር አይቻልም። ምክንያቱም አንድ ቤት ላይ ሁለት አይነት ሃይማኖት በጣም ከባድ ነው ማለትም ነው። እና ደግሞ ማናት የተንቢ ምን አለች እዚህ ጋር? በእኔ በኩል ያለውን ነገር ጨረስኩኝ፣ በእኔ እጅ ያለው ነገር ጨርሻለሁ ብላ ለተመልካች አቀረብኩ። ያው ካሁን በኋላ ያለው ለተመልካች አስረክቤያለሁ አለች። አንቺስ ቢሆን እዚች ጋር እንዴት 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 ብታስቢው ነው ሁለት አይነት ሃይማኖት ያላቸውን ሰዎች አንድ ላይ ለማድረግ የሞከርሽው? እኔ ደግሞ በጣም ያናደደኝ የፋድ እንትን ምን እንደሆነ ታውቃላችሁ? እኛ ሙስሊሞች ከአላህ ውጭ ለሰው ልጅ መስገድ አይፈቀድልንም። ወይም እሱ አሁን ተንበርክኮ እየለመናት ነው ያለው። ምንንበረከከው ለአላህና ለአላህ ብቻ ነው። ይሄንን ማወቅ አለብን። ለተራ ፍቅር ብላችሁ እምነታችሁ ላይ ደካማ አትሁኑ። የምሬን ነው። በጣም ልታስቡበት ይገባል። ትዋደዳላችሁ፣ ትፋቀራላችሁ። ሆኖም ግን እምነታችሁን በዚህን ልክ ልታራክሱት አይገባም። ለፍቅር የምከፍሉት ዋጋ ለእምነታችሁ መክፈል እንዳቃታችሁ ነው እዚች ጋር የሚያሳየው ማለትም ነው። አንዳንዶቻችሁ ደግሞ በእነሱ አልተጀመረም ከዛም በፊት ሀቢባ አለች አይደል ምናምን ብላችሁ የምታወሩዋል እና ሀቢባ ጭቃ ውስጥ ገባችና እነሱም ጭቃ ውስጥ መግባት አለባቸው። የአሄራ ወንድማችን ጭቃ ውስጥ መግባት የለበትም። እህታችንም ደግሞ እምነቷ ላይ ጠንካራ እንድትሆን እንፈልጋለን። ቢቻል ቢቻል እሷን በእምነቷ ሌላ ብታገባ እሱም በእምነቱ ሌላ ቢያገባ በጣም ደስ ይለኛል። ግን በጣም ነው የሚያናድደው የሌላ እምነት ተከታይ ከሌላ እምነት ተከታይ ጋር እንትን ተገናኝታችሁ እንትን የምትሉ ሰዎች በጣም ልታስቡበት ይገባቸዋል። እምነት ብዙ ዋጋ ያስከፍላል። ለእምነት ነው ዋጋ የሚከፈለው እንጂ ለፍቅር ነው እንዴ? ሁለት አይነት እምነት ይዘክ ምን ነው? አንድ ቤት ላይ ሁለት አይነት እምነት በጣም ይከብዳል። ምናልባት እንደምናወራው ቀላል አይደለም። በወሬ ደረጃ እኮ በጣም ቀላል ነው፣ በጣም ማለት ነው። ግን አንድ ቤት ላይ ሆናችሁ ሁለት አይነት እምነት ያለው ሰው አንድ ቤት ላይ ሲኖር ነው ምናክል ከባድ እንደሆነ የምናውቀው ማለትም ነው። ውድ ቤተሰቦቼ ለቤቴ አዲስ ከሆናችሁ subscribe እያረጋችሁ አዲሶቹ ማለት ነው። ነባሮቹ ደግሞ like፣ share እያደረጋችሁ ለምታበረታቱኝ ከልብ አድርጌ አመሰግናለሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል። ነገ በሌላ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ የአላህ ሰላምና እዝነቱ አይለያችሁ በማለት አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye።